የመቂ ሀገረ ስብከት ጳጳስ ብፁዕ አቡነ አብርሃም ደስታ የእንኳን አደረሳችሁ መልእክት። በክርስቶስ የተከበራችሁና የተወደዳችሁ ወንድሞቼና እህቶቼ ሆይ፣ መልአኩ ግን እንዲህ አላቸው፣ እነሆ ለሕዝብ ሁሉ ታላቅ ደስታ የሚሆን የምሥራች እነግራችኋለሁና አትፍሩ። እነሆ አዳኝ እርሱም ክርስቶስ ጌታ የሆነ ዛሬ በዳዊት ከተማ ተወልዶላችኋልና። ሉቃስ ወንጌል ምዕራፍ 2 ከቁጥር 10 እስከ 11። በቤተልሔም ከተማ በዚያ በተቀደሰ ሌሊት በመልአኩ የተነገረው ይህ የልደት በዓል መልእክት በልባችን ያስተጋባል። ቅዱስ አጎስጢኖስ በአንድ ወቅት ሰው እግዚአብሔርን እንዲመስል እግዚአብሔር ሰው ሆነ ብሏል። የመድኃኒታችን የኢየሱስ ክርስቶስ ልደት እግዚአብሔር ለሰው ልጆች ያለውን ጥልቅ ክብር፣ ፍቅርና ደስታ በማንኛውም ተግዳሮቶቻችንና ችግሮቻችን ውስጥ ወደ እኛ ለመቅረብ ያለውን መሻት ያስታውሰናል። ይህንን የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ስናከብር የእርሱን ወደ ምድር መምጣት በሕይወታችን ላይ ስለሚያመጣው ታላቅ ተስፋ እንድናሰላስል ይጋብዘናል። በዚህ ወቅት ብዙዎች በቅርባችን የሚሆን በሩቅ፣ በስደት፣ በጦርነት፣ በረሃብና በተፈጥሮም ሆነ ሰው ሰራሽ አደጋዎች ውስጥ ይገኛሉ። ሆኖም ግን ተስፋ አልባ አይደሉም። በከብቶች በረት ውስጥ የተወለደው ሕፃን በጨለማ ውስጥ የሚበራ ብርሃን፣ የተሰበረ ልብን የሚፈውስና የደከመውን መንፈሳችንን ሊያድስ የሚመጣው የሰላም ንጉሥ ነው። ቅዱስ አባታችን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ለ2025 ለአዲስ ዓመት መባቻ የቅዱስ በርን በመክፈት የኢዮቤልዩ ዓመት መጀመሪያ ምልክት በማድረግ ልዩ የሆነ ተስፋ የምንጠባበቅበት ምልክት ሰጥተውናል። ቅዱስ በር አካላዊ በር ብቻ አይደለም። ወደ እግዚአብሔር ምሕረት ለመግባትና ለመታደስ ተስፋን ለመቀበል መንፈሳዊ ግብዣም ነው። ቅዱስ አባታችን ይህ በር ለዓለም ተከፍቷል ብለው አውጀዋል። ስለሆነም ይህ ኢዮቤልዩ በክፋት የሚለያዩ ነገሮችን ትተን ስለ እርቅ፣ ሰላምና መተሳሰብ እንድናስብ፣ እንድንናገር፣ እንድናደርግ ይሞግተናል፣ ይጋብዘናልም። በድርብ የምናከብረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓልና ኢዮቤልዩ የልባችንን በሮች እንድንከፍትና ክርስቶስ እንዲገባ እንድንፈቅድ ይጠሩናል። የካልካታዋ ቅድስት እማሆይ ቴሬዛ በአንድ ወቅት በክርስቶስ ልደት እግዚአብሔር በልባችን ድህነት ውስጥ ሊያድር ይመጣል ብላ ተናግራለች። የፍቅሩን በር አንዝጋው፣ በጥላቻ የተዘጋውንም በር እንክፈት። የልደቱ ብርሃን እንዲለውጠን እንፍቀድ። በዚህ ለውጥ ለተቸገሩት መጽናኛን፣ ተስፋ ለቆረጡት ተስፋና በሐዘን ውስጥ ላሉት ደስታን በመስጠት የእርሱ እጆችና እግሮች እንድንሆን ሥልጣን ተሰጥቶናል። የተወደዳችሁ ወንድሞቼና እህቶቼ ሆይ፣ ለተፈናቀሉት ጥላ ከለላ እንድንሆናቸው፣ የተራቡትን እንድንመግብ፣ ለእውነተኛ ሰላምና ለፍትሕ ያለ እረፍት እንድንሠራ በዚህ ኢዮቤልዩ ሁላችንም የእግዚአብሔር ፍቅር መሳሪያዎች እንድንሆን የተጠራን መሆናችንን አሳስባችኋለሁ። በተለይ በዚህ አስቸጋሪ ጊዜ በጋራ የዘመናችንን ፈተናዎች ወደ ጸጋና መታደስ ዕድሎች እንድንለውጣቸው እጋብዛችኋለሁ። የክርስቶስ ልደት ደስታና የዚህ ኢዮቤልዩ በረከቶች ልባችሁንና ቤታችሁን ይሙላ። እንደ አውሮፓውያን አቆጣጠር በ2025 በተከፈተው በቅዱስ በር ስንገባ አማኑኤል እግዚአብሔር ከእኛ ጋር ይሁን፣ እያንዳንዱን እርምጃችንንም በቀና መንገድ ይምራን። መልካም የልደትና በተስፋ የተሞላ የኢዮቤልዩ ዓመት ለሁላችንም እመኛለሁ። ብፁዕ አባታችን አቡነ አብርሃም ደስታ፣ የመቂ ሀገረ ስብከት ጳጳስ።